ፈረንጆቹ የካቲት 22 ሩሲያ ወደ ዩክሬን ልዩ ወታደራዊ ዘመቻ በሚል በሁለቱ ሀገራት መካከል ጦርነት መቀስቀሱ ይታወሳል። ሩሲያም ልዩ ዘመቻ ስትል የምትጠራውን ኪየቭና አጋሮቿ ጦርነት ወይንም ወረራ ሲሉ ሩሲያን ይተቻሉ። ከቅርብ ጊዜ ወዲህ ደግሞ ሞስኮ በይፋ ጦርነት ስትል እንደገና ማወጇም ይታወቃል። በሩሲያና ዩክሬን ጦርነት የዓለም ሀያላን ሀገራት የበላይነታቸውን ለማሳየት እሽቅድድም ውስጥ በመግባት የዓለምን የፖለቲካ መስመር ከአዲስ የአንድ ዓለም ስርዓት ወይንም New World Order ወደ ሁሉን አቀፍ ወይንም multipolar ስርዓት ለመውሰድ የሚደረግ ትግል ነው ይሉታል የፖለቲካ ተንታኞች። የሩሲያና ዩክሬን ግጭት ከሁለተኛው የዓለም ጦርነት ወዲህ ከባዱና ውስብስብ መሆኑም ይነገርለታል። ከቀዝቃዛው የዓለም ጦርነት ወዲህ ደግሞ ይበልጥ ሆድና ጀርባ በመሆን ዓለምን ለመምራት በሚደረግ ፍትጊያ ውስጥ የሚገኙት አሜሪካና ሩሲያ በአሁኑ የዩክሬን ጦርነት አሜሪካ አጋሮቿን አስተባብራ በሩሲያ ላይ ማዕቀብ መጣሏ ብሎም ወታደራዊ ቁሳቁስ ለኪየቭ በገፍ መስጠቷ፣ የአውሮፓ ህብረት፣ ኔቶና ሌሎች አካላት ጣልቃ መግባታቸው፣ በዚህኛው ጎራ ደግሞ የሰሜን ኮሪያ ወታደሮች ከሩሲያ ጎን ሆነው መዋጋታቸው ጦርነቱን ዓለም አቀፋዊ ገጽታ እንዲላበስ አድርጎታል። ዛሬ ላይ የወጡ መረጃዎች እንደሚጠቁሙት የአሜሪካ ውጭ ጉዳይ ሚኒስትር አንቶኒ ብሊንከንና የሩሲያ አቻቸው ሰርጌይ ላቭሮቭ በማልታ በተካሄደው ዓመታዊ የአውሮፓ ምክር ቤት አባላት የጸጥታ ውይይት ስብሰባ ላይ የሁለቱ ሀገራት የውጭ ጉዳይ ሚኒስትሮች እርስ በርስ በነገር መጎነታተላቸው ተሰምቷል። ሰርጌይ ላቭሮቭ ምዕራባውያን የሩሲያና ዩክሬን ጦርነት እንዲጋጋል ዋና ተዋናይ ናቸው ሲሉ ነው ባሽሙር ብሊንከንን ሸንቆጥ እያደረጓቸው። በማዕከላዊና ሰሜናዊ ማልታ ታቃሊ በሚባለው ቦታ ላይ በተደረገው ስብሰባ ምዕራባውያን ዳግም ወደ ቀዝቃዛው ጦርነት ለመግባትና ከሩሲያ ጋር ቀጥተኛ ግጭት ውስጥ ለመግባት ዳርዳር በማለት ላይ ናቸው ሲሉ ነው ሰርጌ የተናገሩት። ሰርጌ በንግግራቸው ኔቶን እንደ ፖለቲካ መሳሪያ በመጠቀም አሜሪካ በሩሲያ ላይ የተለያዩ እርምጃዎችን እየወሰደች ነው። ከአፍጋኒስታን ግጭት በኋላ አሜሪካ ሌላ የጋራ ጠላት እንዲኖር እየፈለገች ነውም ብለዋል። የአሜሪካ አቋም የሚያሳየው ቀዝቃዛው ጦርነትን መልሶ ለመውለድ የሚደረግ እንቅስቃሴ ቢሆንም አሁን ግን እንደቀደመው በቀላሉ የሚቋጭ ሳይሆን እሳትን በእሳት ለማጥፋት እንደመሞከር ነው በማለት ላቭሮቭ አሜሪካን ጨምሮ ምዕራባውያንን አስጠንቅቀዋል። ላቭሮቭ የአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከንና ሌሎች ባለስልጣናት ንግግር ሲጀምሩ ስብሰባውን ጥሎ መውጣታቸውም ታውቋል። ብሊንከን ሩሲያ ቀጠናውን በማተራመስና ወረራ በማድረግ የዓለምን ሰላም እንዳይረጋጋ እያደረገች ትገኛለች ሲሉም ተናግረዋል። በተጨማሪም ሩሲያ ውጥረቱን እያባባሰች ነው በሚል ንግግራቸውን ሲቀጥሉ እንደ ማስረጃም የሰሜን ኮሪያ ወታደሮች በሩሲያ ኩርስክ ግዛት በመገኘት ውጥረቱን አባብሰውታል ብለዋል። ብሊንከን ቀጥለውም ላቭሮቭ ስለ ሀገራት ሉዓላዊነት መከበር ሲናገሩ ሰምቻለሁ። ዋናው ነገርም ይሄ ነው። እርሳቸውና መንግስታቸውም የዩክሬንን ሉዓላዊነት ማክበር አለባቸው። ስለ ሉዓላዊነት መከበር ከተነሳ ቀዳሚ መሆን ያለባቸው የሩሲያ ባለስልጣናት ናቸው። ሩሲያ የዩክሬንን ሕዝብ ምርጫ ማክበር አለባት። የወደፊት እድላቸውን ራሳቸው ዩክሬናውያን እንዲወስኑ መፍቀድም ይጠበቅባታል ሲሉ ነው ብሊንከን የተናገሩት። በቀዝቃዛው ጦርነት ወቅት የተመሰረተው ይህ 57 ሀገራትን በአባልነት የያዘው OSCE የተሰኘው ድርጅት ሩሲያ ወደ ዩክሬን ዘልቃ ከገባች ወዲህ ደካማ እንደሆነም ይነገርለታል። ባለፈው ዓመት በሰሜናዊ መቄዶንያ በተካሄደው የአውሮፓ የጸጥታ ምክር ቤት አባላት ስብሰባ ላይ ሩሲያ ከህብረቱ መውጣት አለባት ስትል ዩክሬን መናገሯ የሚታወስ ነው። በዚህ ስብሰባ ላይ የተገኙት የዩክሬን የውጭ ጉዳይ ሚኒስቴር አንድሬ ሲቢሃ የአሜሪካ ተመራጩ ፕሬዚዳንት ዶናልድ ትራምፕ የሁለቱን ሀገራት ጦርነት ለመቋጨት ፍላጎት እንዳላቸውና ቃል እንደገቡላቸው ተናግረዋል። ሩሲያ በዚህ የአውሮፓ የጸጥታ ምክር ቤት አባላት መሳተፏ ለምክር ቤቱ ጉዳት እንጂ ጥቅም የለውም፣ እንዲሁም ለጋራ ደህንነታችን ስጋት ናት ሲሉ ሲቢሃ በስብሰባው ለተገኙት ሚኒስትሮች ተናግረዋል። ዩክሬን ህልውናዋን ለማስቀጠል የትኛውን መስዋዕትነት ትከፍላለች? የሩሲያ የጦር ወንጀል ፈጻሚዎች በተለይ በዚህ ጠረጴዛ የተቀመጡት ማወቅ ያለባቸው ዩክሬን ይህን ጦርነት በእውነትና በፍትህ እንደምታሸንፍ ብቻ ነው። በሌላ በኩል የሩሲያ የውጭ ጉዳይ ሚኒስቴር ቃል አቀባይ ማሪያ ዛካሮቫ ማልታም ላቭሮቭን ለመሸኘት ቪዛዬን ሽራብኛለች ሲሉም አቤቱታ ማቅረባቸው ተሰምቷል። የማልታ ውጭ ጉዳይ፣ የአውሮፓ ጉዳዮችና ንግድ ሚኒስቴር ሶስት የድርጅቱ አባላት የዛካሮቫን ቪዛ ማራዘምን መቃወማቸውን ገልጿል። ሚኒስትሩም ሶስቱ የድርጅቱ አባል ሀገራት በዛካሮቫ ላይ የጉዞ ክልከላ መደረግ አለባቸው ማለታቸውን አክሎ ገልጿል። በዚህ በማልታ ስብሰባ ላይ የሁለቱ ሀገራት ውጭ ጉዳይ ሚኒስትሮች በተገናኙበት ወቅት የሩሲያ ውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ በቅርቡ ሩሲያ በዩክሬን ላይ የተጠቀመችው ሃይፐርሶኒክ ሚሳኤል ሞስኮ ምዕራባውያን ለሚያደርጉት የትኛውም ትንኮሳም ከባድ መልስ እንዳላት የሚያሳይና ለድል የሚያበቃትን ማንኛውንም እርምጃ ከመውሰድ እንደማትመለስ ነው ብለው መናገራቸው ጦርነቱ የሚቀጥልና በ24 ሰዓት አስቆመዋለሁ ብለው ለተናገሩት ዶናልድ ትራምፕ ፈተና መሆኑ እንደማይቀር አመላካች ነው ተብሏል። ላቭሮቭ ከአሜሪካዊው ጋዜጠኛ ታከር ካርልሰን ጋር በነበራቸው ቆይታ ምዕራባውያን አሁንም ድረስ ጠቅላይ የመሆን አባዜ ተጠናውቷቸዋል ሲሉ በነገር ወርፈዋቸዋል። ይህ የሰርጌይ ላቭሮቭ ንግግር አሁን በሞስኮና ዋሽንግተን የሚደረገውን ገመድ ጉተታ እንደማያስቆመውም አመላካች ነው ተብሏል።